ሰላም፣ እንዴት ናችሁ ውድ ኢትዮጵያውያን? እንግዲህ ይሄኛው IFS 29 ነው። ቅድም አንድ ሀሳብ አነሳውና ሀሳብ አነሳው in a sense እንዳልኳችሁ እንግዲህ I'm entertaining this idea called Greater Addis Economic Region፣ ማለት የታላቁ አዲስ አበባ የኢኮኖሚ ክልል የሚባል የተለያዩ አካባቢዎችን ያካተተ እና ከፍተኛ የማደግ አቅም ያለው፣ ማለት እንዳልኳችሁ ልንለጥጠው እንችላለን። In a sense ሊሰፋ ይሄ ምንድነው hub and spoke እያደረግን በ hub and spoke method ወይንም transit oriented development ተብሎ እየሰፋ እየሰፋ ሄዶ ከ20 እስከ 30 ሚሊዮን ህዝብ፣ ምክንያቱም የህዝብ ቁጥራችን እየጨመረ ነው የሚሄደው። Population projection ኑ አለ፣ በዓለም ላይ የሚታዩ trend ኦች አሉ፣ ወዘተ ወዘተ። ስታዩት ይሄ አካባቢውን የ30 ሚሊዮን ህዝብ መኖሪያ ማድረግ ይቻላል እና መደረግም አለበት። በተለይ ደግሞ urbanization ካሰብን በእንደዚህ አይነት መልኩ in advance አድርገን ካላረግነው መጨረሻ ላይ ሄደን ሄደን የምንሆነው እንደዚህ ጥቅጥቅጥቅጥቅ ያለ አስቸጋሪ ከተማ በቃ ለመኖር ማለት ኑሮ ማለት በጣም ነው የምንቸገረው። Like ነው for days to come። በተለይ urbanization እናምጣ፣ ምክንያቱም እናዘምን። አሁን ለምሳሌ ግብርና መር industrialization ውስጥ እንግባ ብለን ግብርናውን እያላቀቀን ከሄድን ከተማውን በዚህ መልኩ አስፍተነው 20 30 ሚሊዮን ህዝብ መዋጥ ካልቻልን እና ሌሎችም ከተሞችም ደግሞ ምሳሌ የሆነ ናቸው። እንደዚህ 20 30 ሚሊዮን ህዝብ መዋጥ ባይችሉም በአቅማቸው 3 ሚሊዮን፣ 4 ሚሊዮን፣ 5 ሚሊዮን የሚወጡበት ሁኔታ ካልተፈጠረ ብዙ ችግር ነው የሚያጋጥመን። ማለት እንዴት ልበላችሁ፣ በቃ like ነው የነ ቦምቤ ምናምን ለማየት እድሉ አጋጥሞት የሚያውቅ ሰው እነዛን ከተሞች ሄዶ ማየትና ማለት ምንድን ነው የሚያደርጉት አሁን ነው የምትሉት። አሁን ይህንን እንዴት አድርገው ነው የሚያስተካክሉት ብላችሁ ነው የምትሉት። እና እንዳልኳችሁ እኔ እንግዲህ አንድ ሀሳብ ስለተመቸኝ እሱን ላብራራው ብዬ ነው። ይሄን አዲስ አበባ ብናረገው ነው ይሄን እንግዲህ አምቦ ብናረገው፣ ይሄንን ወልቂጤ ወሊሶ፣ ይሄንን ደብረ ማን ነው ስሙ ናዝሬት ምናምን ብናረገው፣ እዚህ ደብረ ማርቆስ ነው ደብረ ብርሃን ብናረገው፣ ወደዚህ እንግዲህ I don't know ጎሐጽዮን or wherever እንደዚህ አካባቢ ቢደረግ ከዚህ expressway እንዘረጋለን ወደ እያንዳንዱ ከተሞች ማለት ነው። Expressway በባቡርም በመኪናም ማለት ነው። እና አሁን እንደዚህ አድርገን ዘረጋነው። Transit oriented development የሚባል ተጠቅመን እዚህ ጋር እንደዚህ እናደርጋለን፣ እዚህ ጋር እንደዚህ እናደርጋለን። በመሀል በመሀል እንፈጥራለን። ማስፋትና ህዝብ መጠቅጠቅ ከፈለግን ይሄ ራሱ እንደዚህ ሰፍቶ እዚህ ጋር ሌላ ደግሞ የሆነ ማለት ገብቷችኋል። ከዚህ እንደዚህ ሊሆን ይችላል ማለት ነው። እዚህ ጋር ራሱ እንደዚህ ሊፈጠር ይችላል። ስለዚህ ማለት ይሄ hub and spoke የሳይክል፣ እኔ ስሙ ጠፋኝ ታውቃላችሁ፣ በአማርኛ ሳይክል እንትኖች አሉት አይደለ? የሳይክል ጎማ መሀሉ ላይ እንደዚህ አድርጓችሁ spoke ነው የሚባሉት እነዚህ የወጡት ነገሮች። በአማርኛ ስም ነበረው የሆነ ነገር ጠርቼ ራሴን መሳቂያ እንዳላደርግ እሱን ታደርጉታላችሁ። እንደዚህ አይነት arrangement ማለት ነው። በ networking አሁን እንደዚህ ነው። Like ኢንተርኔት essentially እንደዚህ ነው እኮ የኢንተርኔት ኔትወርክ ካያችሁት እንደዚህ ነው ኔትወርክ የሚሰራው። በቃ like ነው intranet ይኖራል፣ ከዛ ላይ ኢንተርኔት ይኖራል፣ ከዛ በኋላ so-called backbone ምናምን ይኖራል። እንደዚህ ያደረጋችሁ ነው የምትበትኑት ማለት ነው። ይህን ሁሉ የዓለምን ኔትወርክ አርጋችሁ ከየትም ቦታ ምናምን of course replication ምናምን ምናምን የሚባል ነገር አለ፣ ግን access ታደርጉታላችሁ። ከተማውንም እንደዚህ ማድረግ ይቻላል። እኔ እንዲያውም እንደዛ ሲለኝ automatically ይመጣልኝ እንዳልኳችሁ እኔ የከተማ ምናምን expert አይደለሁም። I have no ideas about city planning፣ ግን እንደው ዝም ብዬ በሀሳብ ደረጃ ሳስበው ነው እና እንትኑ ሲለኝ ከዛ ጋር ነው የተያያዘብኝ ነው የምላችሁ። እንደዚህ ከተደረገና ከሰራችሁት በኋላ key performance indicators ይኖራቸዋል። አሁን እኔ እዚህ ጋር ቅድም እንዳልኳቸው አሁን የመንግስትን የኢህአዴግን አስተሳሰብ ካያችሁት እንደዚህ አድርጎ የሀገር ኢንቨስትመንት አድርጎ አትመ መርጨት ነው። እሱ ግን ችግር አለው እና ልክ እነሱ ይሄን ሲሉ ቅድም ሻይ የጠጣው ያንን እሱ ያመነጨውን ቁጭ ብዬ review እያረኩት፣ እያነበብኩት፣ understand ለማድረግ ምናምን ከእሱ ጋር converse እያረኩ ስለነበር ወዲያው የመጣልኝ ምንድን ነው? Key performance ማለት ይህን ነገር ዘረጋ፣ እንደ እቅድ ታቀደ፣ ከ population ከምኑ ጋር ታቀደ፣ energy ውን ምኑ ሁሉ ነገር ታቀደ። ወደ ተግባር ስትገባ ግን ወደ ተግባር ከገባ በኋላ ወደ ተግባር የገባው ነገር really እየሰራ ነው ወይ? ማለት ዝም ብሎ ለእቅድ አይደለም የሚታቀደው አይደለም። የሆነ ኑሮ ጥሩ ኑሮ ማሻሻል አለበት፣ ማምጣት አለበት በሚል እሳቤ ነው የሚታቀደው። እና key performance indicators ብሎ እዚህ ጋር ነጥቦች ሰጠኝ ማለት ነው። ስንት ናቸው እንግዲህ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት ነጥቦች ሰጠኝና ነጥቦቹ በጣም ወደድኳቸው። Like ነው አሪፍ አሪፍ ናቸው እና ዝም ብዬ ልሂድባቸውና ላሳያችሁ። እና ወደዛ ከመሄደ በፊት ይሄ like ነው bus rapid transit BRT የሚባለውን አንድ ቪዲዮ አለ። እሱን አሳይቻችሁ ወደዚህኛው መለሳለሁ። Door to door like ነው node travel። Node ኦቹ እንግዲህ ምንድን ነው የሚሆኑት ነው። አሁን ይገርማችኋል፣ በጣም ከ networking ጋር ይመሳሰላል። I don't know networking ያለው ሰው ምንድን ነው star topology like ነው network topology ይባላል። አሁን ለምሳሌ star mesh ምናምን ምናምን፣ I don't know networking course ወስዶ የሚያውቅ ሰው የሚያውቀው ይመስለኛል። ይሄ ለእኔ sense የሰጠኝ star topology የሚባል networking አረሳሁት። Star topology፣ star ነው like ነው topology yeah like ነው በኔትወርክ አሁን እንደዚህ አድርጋችሁ star like ነው ብዙ አይነት topology ዎች አሉ። እዚህ ጋር ይሄኛውን picture የምታዩት ነው። አሁን star የሚባለው topology ምን ልላችሁ ነው? እኔ ተመሳሰለብኝ ለማለት ነው። Like ነው ሀሳቡ ከዛ ጋር ተመሳሰለብኝ እና ከ node node like ነው ከዋና node በተለይ አሁን ለምሳሌ ከወልቂጤ ተነስታችሁ አዲስ አበባ ለመግባት ከ45 ደቂቃ በላይ መብለጥ የለበትም ነው like ነው። Make sure ለምሳሌ ተሳክቶልኛል ወይ፣ በደንብ አድርጌ integrate አድርጌ መስራት ችያለሁ ወይ ብለህ ካልክ ነው እነዚህ ነገሮች achieve ስታደርግ ነው። ስለዚህ ላጥ ብሎ ከአምቦ ይሁን ከወልቂጤ ይሁን ከናዝሬት ይሁን ምናምን በ express way ም ይምጣ በባቡሩም ይምጣ ከ45 ደቂቃ ሳያልፍ መድረስ አለበት ነው አዲስ አበባ። ዱብ ብሎ ከፈለገ ሻይ ጠጥቶ፣ ከፈለገ ስራ ሰርቶ፣ ከፈለገ ልጆቹን ትምህርት ቤት አስገብቶ ማለት በ45 ደቂቃ express way ከሆነ በተለይ እንዳልኳቸው አሁን አወጣጡ ምናምን ይወስነዋል እንጂ ትምህርት ቤት አዲስ አበባ ማስተማር ይችላል ማለት ነው ከፈለገ። ዩኒቨርሲቲ የሚማር ልጅ እንዲያውቅ አሁን አሜሪካ አይታችሁ ከሆነ ኒውዮርክ ምናምን አካባቢ ቤት ውድ ስለሆነብኝ fly በአውሮፕላን እየበረርኩ ነው የምማረው ያለ ልጅ የሰማው ይመስለኛል። ገብቷችኋል። አሁን አዲስ አበባ ሀሳቡ ትልልቅ ዩኒቨርሲቲዎችን አዲስ አበባ ማድረግ ከሆነ ዘና ብለህ እዚህ አካባቢ ቆንጆ ቤት ሁሉ ነገር ያለበት እየኖርክ በ public transport በፈጣን ባቡር ላጥ ብለህ መጥተህ class ን ተምረህ ከፈለክ ሻይ ጠጥተህ ከፈለክ ትመለሳለህ። ስብሰባ ካለ ተሳትፈህ ትመለሳለህ። Like ነው it's gonna be so beautiful። እንደሱ ነው አሁን። ስለዚህ እንደተሳካልህ የምታውቀው አንዱ ምንድን ነው 45 ደቂቃ ነው አለ ማለት ነው። ከ45 ደቂቃ በታች መሆን አለበት ከ node node fundamental ከሚባሉት node ኦች ነው ማለት ነው። ከ node node transfer ስታደርግ ከዛ የቤቶች ጉዳይ የቤት ጉዳይ የአንድ ሰው መካከለኛ ገቢ አሁን ለምሳሌ እንግዲህ በአዲሱ የደሞዝ ጭማሪ መሰረት ስንት ነው like ነው ዝቅተኛ ያደረጉትን 6,000 ነው፣ 6,000 እና እስከ 39,000 አይደል ያደረጉት። Let's say መሀል ላይ እናድርገውና 20 ሺህም በለው የአንድ ሰው like ነው መካከለኛ ገቢ የሚባለው በዚህ rank ማለት መካከለኛውን ራሱ ማውጣት አለብን። ለምሳሌ ዝቅተኛ ማን ነው፣ መካከለኛ ማን ነው ምናምን ብለን እንግዲህ ወደፊት እሱ ቀልብ ሲኖረን እናወጣለን። ግን ዝም ብዬ randomly አሁን 20 ሺህን በለው በወር 20 ሺህ ይሄን በ12 ስታባዙት 240 ሺህ፣ 240 ሺህ ሲባዛ በአምስት like ነው 24 5 0 2 ይኖራል 12። ስለዚህ አንድ ቤት 1.2 ሚሊዮን መሆን አለበት ነው። ለምሳሌ ከዚህ በታች መሆን አለበት በአብዛኛው ቤት። Then like ነው ተሳክቶልኛል ብለህ የምታስበው በአሁን ዝም ብዬ እኔ እንዳልኳቸው median እውነትም 20 ሺህ ነው አይደለም፣ እሱ ልንከራከር እንችላለን። Like ነው እሱ ግን ስኬታማ መሆንን የምታውቀው አንዱ 45 ደቂቃ በታች ላጥ ላጥ ብለው መግባትና መውጣት ሲችሉ ነው፣ በዛ በ fast lane ኑ ላይ ማለት ነው፣ በ express way። ሁለተኛው አንድ ቤት ከአንድ ነጥብ like ነው አሁን 1.2 ሚሊዮን ቤት ይገዛል አላቅም። ምክንያቱም የምንሰማቸው የቤት ዋጋዎች ማለት ነው ዘግነን የሚሉ ናቸዋል፣ ሰፊ ናቸው። ስለዚህ ተሳክቶልኛል ካልክ እነዚህ ቦታዎች ላይ መካከለኛ የሚባለው ቤት፣ በጣም ያልተጋነነ ቪላ ምናምን አይሆን፣ median home የ median income ኡ 5 እጥፍ መብለጥ የለበትም የዓመት። ስለዚህ አሁን ለምሳሌ 20 ሺህ ብር ነው ብለን ብናስብ median income፣ መካከለኛ ቤት 1.2 ሚሊዮን አካባቢ መምጣት አለበት ማለት ነው። ከዛ ካለፈ ፕሮጀክቱ በትክክል እየሰራ አይደለም፣ ችግር ገጥመዋል ማለት ነው። ሲገዛ ማለት ነው፣ ቤቱ ሰውየው ሲገዛው 1.2 ላይ ለምሳሌ 20 ሺህ ብር ያለው ሰው የ1.2 ሚሊዮን ቤት ተበድሮ መግዛት ይችላል ማለት ነው። Easily ይመስለኛል ካልተሳሳትኩ። ምክንያቱም አንድ like ነው of course repayment ኡ ሊረዝም ይችላል፣ ግን የደሞዙን አንድ ሶስተኛ እየከፈለ በሚከራይበት ለምሳሌ 20 ሺህ ነው፣ ለሶስት ስታካፍሉት ስንት ይመጣል? 8 8 ሺህ፣ በ8 ሺህ ብር እየከፈለ 1.2 like ነው የሆነ calculate ብናደርገው የሆነ ነገር afford ያደርጋል ማለት ነው። ይታያችሁ ግን ቤት afford አድርጎ ጥሩ ጽድት ያለ የተሟላ መንደር ምናምን structured የሆነ በ private public partnership የተሰራ ሊሆን ይችላል። It doesn't matter ምናምን ብሎ ያን afford ማድረግ አለበት። ስለዚህ በዚህ measure አድርገው ነው አንዱ performance indicator ኡ የቤት ዋጋ እንደዚህ አድርገሃል ወይ፣ ተሳክቶልሃል ወይ ብለህ። የማይገዛ ከሆነ ደግሞ median income ያለው ሰው የደሞዙን አንድ ሶስተኛውን ብቻ ነው የቤት ክራይ መክፈል ያለበት። የቤት ክራይ ሲመጣበት የደሞዙ አንድ ሶስተኛ መሆን አለበት ማለት ነው። እንግዲህ ማለት ነው። ሌላኛው 70% of residents within like ነው በጣም like ነው። ስለዚህ እንደዚህ አድርገን ከገነባነው እዚህ እዚህ ያሉ እንደዚህ ያለን እንደዚህ ያለን እንደዚህ ያለን ወይና like እያለ ኔትወርክ ነው የሚያደርገው like ነው star bus network ምናምን topology ይመስላል። ስለዚህ አሁን እንደዚህ ስታደርጉት ሰው village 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 ሆኖ ዙሪያ አዲስ አበባ ጽድት ያሉ የሚያማምሩ ዋጋቸው ጥሩ የሆነ medium income የሆኑ ቤቶች፣ ምናልባት የፕሮጀክት ቤቶችም ይኖራሉ። ከዛም ያነሰ ደግሞ እንትን የሚል ካለ ከዛ ደግሞ ቪላዎችም ምናምን ይኖራሉ። It's going to be a little bit larger አይደለም? እና ብቻ ጠቅላላው ተሰብስቦ እዚህ አካባቢ ያለው ህዝብ ከነዚህ ከትራንዚቶቹ ከዋናው like ነው ይሄ node ኦቹን ከሚያገናኘው ከ backbone ኑ ከ800 ሜትር መራቅ የለበትም ማለት ነው። ለምን? Easily transport እንዲያደርግ ሰውን በቃ like ነው በየከተማው ገብቶ ይሰራል። ማታ ብትንትን አድርጋችሁ በቀላሉ ወደየቤቱ ትበትኑታላችሁ በርካሽ። ማለት እንግዲህ 1.2 አሁን ባለው market እኔ በጣም ጥሩ ዋጋ ይመስለኛል። Median የሆነ ቤት ኖሮት ምናምን ብሎት it doesn't matter ከአዲስ አበባ 25 ኪሎ ሜትር ርቀት ላይ ቢኖር ጠዋት ዘና ብሎ ቢሮ ይገባል። ማለት 12 ሰዓት 12 ተኩል ቢወጣ ከቤቱ ለ2 ሰዓት ስራ ገጭ ነው የሚለው ነው። እና እንደሱ ታደርጉታላችሁ ነው። ስለዚህ 800 ሜትር መራቅ አለባቸው። ከዛ ሌላው performance indicator ያለው agro processing and manufacturing value added በአመት ከ10 እስከ 15% መሆን አለበት የሚል key performance indicator ነው ያስቀምጠው። Agro processing እንግዲህ የተለያዩ አሁን ለምሳሌ ቲማቲም ወስዳችሁ ቲማቲሙን የታሸገ ምንድን ነው የቲማቲም ድልህ ማድረግ ወዘተ like ነው የተለያዩ agro processing አለ። ወተቱን ወስዳችሁ አጣርታችሁ ምናምን እንደዚህ ማድረግ ማለት ነው።
Same thing manufacturing ም ደግሞ like ነው textile፣ leather አለ፣ ቀላላል የማምረት ሂደቶች አሉ፣ መገጣጠም አለ፣ የግንባታ እቃዎች ማምረት አለ ወዘተ። እነዚህ አይነት የ construction እና የ agro processing በዚህ ትልቁ አሁን ለምሳሌ Greater Addis Economic Region ባልነው ውስጥ ማለት ነው። በዚህ ውስጥ በየአመቱ double digit እድገት ማስመዝገብ አለበት። ከ10 እስከ 15% double digit እድገት ማስመዝገብ አለበት። ምክንያቱም እሱ double digit እድገት ሲያስመዘግብ ነው absorb። አሁን ዝም ብለህ ሰው ዝም ብለህ አይደለም የምታመጣው እኮ፣ ይሄ የምታስገባው ሰው ሰራተኛ እኮ ነው፣ አምራች ነው። ዝም ብለህ አይደለም የምታስገባው። ስለዚህ double digit እያደገ ከሄደ እየመጠጠው እየመጠጠው ማለት ከዛ እያወጣው ነው። አሁን እንዴት አያይዛችሁ ነው ይሄን? አሁን ለምሳሌ ዛሬ ተነስቼ እንደዚህ አይነት 20 እና 30 ሚሊዮን ህዝብ እንትን ቢባል ግብርና ውስጥ ካለቀቀው ድረስ ከተማው ያምራል፣ ቤቱ ተሰርቷል፣ ሰው ግን ገቢ የለውም። ገብቷችኋል? አሁን አይመስላችሁ? ዝም ብለው አሁን ቆልለው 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 በ real estate ይዘን ምናምን ካላሉ ነው እንጂ አሁን ደግሞ ይህን ካመጣንባቸው ቤት ተዋቸው፣ ስራቸው ያውጣቸው። ግን ሀሳቡ ምንድን ነው? ግብርና መር industrialization ተደርጎ ከግብርናው በየአመቱ በሚሊየን የሚቆጠር ህዝብ፣ ለምሳሌ 2 ሚሊዮን 3 ሚሊዮን ህዝብ ማፍለስ አለብን ማለት ነው። ወደ ከተማ እየመጣ የተለያየ ስራ ውስጥ የሚገባ ማለት ነው። ስለዚህ አብረው in conjunction ነው መሄድ ያለበት ማለት እንትን ብየዋለሁ። Like ለምሳሌ አሁን I don't know፣ ቆይ እስኪ እዚህ ጋር strategic rationale ብሎ ያስቀመጣቸው ማለት ነው። Physical infrastructure backbone like ነው phase A፣ phase B ምናምን። ያው እንግዲህ phase ኦችም ይኖረዋል ማለት like ነው። በአንድ ጊዜ አይሆንም። በእቅድ ምንድን ነው በደረጃ በደረጃ እያላችሁ ነው። አንድ ነገር Speed express shared utilities and coordinated governance designated to be Ethiopia's premier unifying national project. Economic transformation, yes, fast urbanization paired with, yeah, like ነው እችኛዋ ማለት ነው። አሁን strategic rationale ኡ ምንድን ነው? እነዚህ የሚያመጣቸው አሁን ዝም ብሎ ከራሱ አይደለም። እኔ ካቀረብኩለት የኔን ሀሳብ ነው የሚያሰፋውና መልክ የሚሰጠው። Technical ነገሮቹን እኔ ማላቃቸው፣ እኔ ዝም ብዬ እንደ ሀሳብ ነው ያሰብኳቸው። እሱ ያው እንግዲህ ከ technical ምናምኖች ጋር ይጨማምረዋል። እና economic transformation ነው ሀሳቡ create like ነው። ይሄንን አሁን ስታዩት እዚህ ጋር የሚያነሳቸው ሀሳቦች economic transformation የኢኮኖሚ ሽግግር ነው ማስመዝገብ የተፈለገው። ሽግግሩ ምንድን ነው? Fast urbanization፣ ፈጣን ከተሜነትን የማምጣት ነገር ነው። በጣም ፈጣን የሆነ ከተማ የመፍጠር ማለት ከተማ አሁን 22% ነን፣ ከተሜነቱን በጣም ማምጣት ነው። Paired with commercialized agriculture። ስለዚህ urbanization ኑ ተቀባይ ነው። ግብርናው commercialized መሆን አለበት። ግብርናው commercialized መሆን አለበት። Commercialized ሆኖ ነው የሚመጣው። ስለዚህ ግብርናውን commercialize ማድረግ ምን ማለት ነው? አሁን ለምሳሌ ባለፈው እንዳልነው ያ የጃፓኑና የራሽያን ታሪክ እንዳነሳነው ግብርናውን በማዘመን ነው። እንዴት አድርገን ነው የምናዘምነው? በቃ land privatize አድርገን እና land ኡን tax በማድረግ ነው። Incentive ምንድን ነው? አሁን መንግስትም land ን tax ያደርጋል። Tax የሚያደርግበት መንገድ ግን incentive ማለት እና ካሮት ብቻ ነው። ካሮትን ብቻ አይደለም፣ ዝም ብሎ የሀገር የበቆሎ ቂጣ ነው እንጂ የሚሰጠው ዝም ብሎ እንትኑ በ productivity ው ተመስርቶ like ነው እንዳትጎዳ አይደለም። ክፍት ነው፣ ገበያ አለ፣ ውድድር አለ፣ ሁሉ ነገር አለ።
ውለድ ነው። ሰርተህ አምርት እና አምጣ ነው። ካልቻልክ ግን እናግዛሃለን። ለምሳሌ የሆነ እናግዛሃለን in a sense መሬቱን ሸጠህ የምትወጣ ከሆነ ለምሳሌ አብረን ድጎማ ልንሰጥ እንችላለን ወዘተ ወዘተ። ዋናው የተፈለገው ምንድን ነው? አንደኛ የግብርና ምርትን በመጨመር ማለት commercialize በማድረግ ሊገኙ የታሰቡ ብዙ economic፣ labor፣ hard currency፣ የምግብ ርካሽነት ወዘተ ወዘተ ዘርፈ ብዙ ጥቅሞችን ማምጣት ስለሆነ አንተን take care እናደርግሃለን አይነት ነገር ነው። ስለዚህ urbanization ኑ ከ commercial agriculture ሩ ጋር አብሮ መሆን አለበት። Commercialization ኑ ጋር አብሮ መሆን አለበት። Creates dual engine of jobs ማለት ሁለት ምንድን ነው ሁለት እንትን ያለው ነው። ሁለት አፎት ያለው ሰይፍ ነው። ሾተል ነው የሚባለው። ሁለት አፎት ያለው ሰይፍ ነው። ምክንያቱም እንደዛ ስታደርጉ አንደኛ መዋቅራዊ ሽግግር እያመጣችሁ ነው። መዋቅራዊ ሽግግር ማለት ምን ማለት ነው? አሁን በኢትዮጵያ ውስጥ ግብርና 35% ወይ 32% GDP ላይ contribute ያደርጋል። Manufacturing 4.2 ያደርጋል። ከዚህ እየቀነስን ወደዚህ transfer ማድረግ ማለት ነው። ስለዚህ ግብርናው ያ ማለት ግን ታውቃላችሁ የግብርናው ምርታማነት አይቀንስም ምናምን ምናምን like ነው። የምግብ ዋጋ ይቀንሳል፣ የግብርና ምርት ይጨምራል። ነገር ግን ኢኮኖሚው ይዘቱ እየተቀየረና modernized እየሆነ ሲሄድ ወደዚህ ሲገባ የ GDP ው contribution እየመነመነ actually የ productivity ው መጠን ግን እየጨመረ ነው የሚሄደው። ስለዚህ ከዚህ ወደዚህ አድርገን ይሄ አሁን 4.2 የነበረውን let's say በጣም እየጨመርነው ሄደን let's say 12% 13% እናደርገዋለን ማለት ነው GDP ው ላይ። እዚህ ከሚገባውም ደግሞ ሌላው ደግሞ ወደ service ም ይገባል ማለት ነው። ይሄ አሁን ኢንዱስትሪ ውስጥ ነው የሚሆነው። ይሄ agriculture ነው። እነዚህ ደግሞ service ውስጥ ይገባሉ። Service ውስጥ ብዙ አይነት service አለ። መሸጥ ሊሆን ይችላል፣ ሆቴል ሊሆን ይችላል፣ ጥበቃ ሊሆን ይችላል፣ ጽዳት ሊሆን ይችላል፣ like ነው አትክልት መስራት ሊሆን ይችላል። Like ነው there are number of service related jobs ማለት ነው። ወይ manufacturing ውስጥ ይገባል፣ ወይ service ውስጥ ይገባል። እነዛን ያልናቸውን የ structure change ግብርናውን እያከሰስነው፣ ኢንዱስትሪውን ትንሽ ሰፋ እያደረግነው፣ ትልቁን እንትን service የሚይዝበትን እናመጣዋለን ማለት ነው። ስለዚህ strategic rationale ኡ ምንድን ነው? ይሄንን ማምጣት ነው ግቡ። ይሄንን ማምጣት ነው ግቡ። ስለዚህ ይሄ ግብ እንዲሳካ perform እያረኩ ነው ብለህ እንድታቅ፣ ምክንያቱም ትልቁ ግብ ይሄ ነው፣ dual engine ያለው ማለት ነው። ስራ ብዙ ትፈጥራለህ፣ በዛ ውስጥም አብረህ ግን structural transformation ትፈጥራለህ እና ይሄ እየተሳካ ነው ብለህ እንድታቅ ይሄ እየተሳካ ነው ብለህ እንድታቅ agro processing ኡ ለምሳሌ ቲማቲም ድልህ የማድረግ፣ ለምሳሌ የተለያዩ canned የሆኑ fruit ኦችን ማድረግ፣ ወተቶቹን cheese፣ ምንድነው የታሸገ ወተት፣ ክሬም ምናምን የማድረጉ ነገር፣ ግብርናዎቹን I don't know እንግዲህ ሌሎቹን fruita fruit ኦች ማቀዝቀዙ፣ መላኩ ምናምን ምናምን እነዚህ ጠቅላላ agro processing ኦቹና manufacturing ኦቹ light rate ምንድነው like ነው የጨርቃ ጨርቁ፣ የ leather ኡ፣ የቀላላል አምራችነቱ፣ የመገጣጠሙ ወዘተ ወዘተ በየአመቱ ከ10 እስከ 15% ማደግ አለባቸው ነው። ምክንያቱም አብረህ እንትን ነው tandem መሆን አለበት። ከዛ ከግብርና እያወጣኸው እዚህ ጋር ደግሞ የ manufacturing እና የ agro processing ኡን እያሳደግክ ከዛ የሚወጣው ሰው እዚህ እየገባ፣ ከዛ የሚወጣው ሰው እዚህ እየገባ ምን እያደረግክ ነው? ስራ እየፈጠርክ፣ absorb እያደረግክ፣ ከተምነትን build እያደረግክ፣ ከዛ በኋላ አብረህ ደግሞ ማለት የከተሜነትን build እያደረግክ ወዘተ ነው የምትሄደው ማለት ነው። ስለዚህ እንድታውቀው በትክክል እየሄድክ agro processing ኡ manufacturing ኡ 10 እና 15% ማለት ነው ከ10 እስከ double digit ማደግ አለበት ነው። Agro processing፣ light manufacturing በአመት በአመት double digit ማደግ አለበት ነው። ሌላው እንግዲህ ያነሳውን እንድታውቀው ማለት ነው። በትክክለኛው መስመር ላይ ነኝ ወይ፣ እየሰራ ነው ወይ፣ ትክክል ነው። Water loss ከ20% በታች መሆን አለበት ነው። ምን ማለት ነው ነው እንግዲህ እንዳልኳችሁ እኔ I'm not እንትን expert ምናምን፣ ከ AI ዩ ጋር በመነጋገር የምፈጥረውን ነገር ነው። ለምሳሌ ውሃ ተመርቶ የስርጭት መስመር ውስጥ ገብቶ ሰው ጋር እስኪደርስ በተለያየ መልኩ ሊሰረቅ ይችላል፣ ፍሰት ሊኖረው ይችላል፣ የቆጣሪ ስህተት ሊኖር ይችላል፣ ወዘተ ወዘተ። ለምሳሌ ስትለቅ፣ ከጣቢያ ስትለቅ ባለህ የዋጋ ተመን መሰረት የለቀቅከውን ታውቀዋለህ ማለት ነው። ምን ያህል volume release እንደተደረገ ታውቃለህ። የዛን volume ውሃ ለምሳሌ እንበልና ነው የምላችሁ፣ ዝም randomly 1000 cubic ሜትር ውሃ ብትለቅ 1000 cubic ሜትር ውሃ ስንት እንደሆነ ዋጋውን ታውቀዋለህ። ግን ultimately ሄዶ በኋላ ላይ ቆጣሪ ቆጥረህ ብር ስትሰበስብ ልዩነት ይኖረዋል ነው ሀሳቡ ማለት ነው። ልዩነት ይኖረዋል። Source አለ፣ ምንጩ አለ፣ customer ኡ አለ ማለት ነው። ከዚህ እስከዚህ እስኪደርስ በመሀል የሚባክን፣ የሚሰረቅ፣ በቆጣሪ ስህተት ምክንያት የማይመጣ፣ በጉቦ፣ አንዳንድ በተለይ ደግሞ ትልልቅ ድርጅቶች ሲሆኑ አሁን እንደተረዳሁት ማለት ነው ከፍተኛ የውሃ ተጠቃሚ ከሆኑ ጉቦ ምናምን ሊከፍሉ ይችላሉ። ስለዚህ አንተ ትለቃለህ፣ ግን finally collect የምታደርገው revenue ሊያንስ ይችላል ማለት ነው። ስለዚህ ያቺ lose የምታረጋት አሁን ለምሳሌ እንዳልኳችሁ like ነው 1 ሚሊየን cubic ሜትር cubic ውሃ ለቃችሁ let's say 10,000 ብር ጠብቃለሁ ብሎ ሊሆን ይችላል። በኋላ ግን ሲመጣ 8,000 ብር like ነው በኋላ ሲመጣ 7,000 ሊመጣበት ይችላል ነው። እና እሱ የሚለው ምንድን ነው? 8,000 መምጣት አለበት፣ አለበለዛ ፕሮጀክት ምንድን ነው የ management ችግር አለ ምናምን ማለት ነው። ስለዚህ ብክነት፣ የውሃ ብክነት በስርቆትም ይሁን በማንጠባጠብም ይሁን ወይንም ደግሞ በጉቦ ተጠቃቅሰው ከ20% በላይ lose ማድረግ የለብህም። ሁለተኛ ቆሻሻ በጣም ነው እንግዲህ produce ሊደረግ የሚችለው ከነዚህ አካባቢዎች ማለት ነው። ማሰብ ትችላላችሁ። By the way እኔም አሁን ስለ ቆሻሻ waste management ምናምን የተወሰነ ሀሳብ ሰጥቼዋለሁ ማለት ነው። እና እሱ የሚለው እንግዲህ ChatGPT የሚለው waste diversion ከ50% መብለጥ አለበት፣ which means ቆሻሻ ምንድን ነው የሚደረገው ነው፣ ይሰበሰባል። አሁን ለምሳሌ 20 ሚሊዮን፣ 30 ሚሊዮን በጣም በርካታ ህዝብ ነው። ብዙ አይነት ቆሻሻ ነው የሚያወጣው። ስለዚህ ያንን ቆሻሻ ምንድን ነው የምታደርጉት? በአብዛኛው landfill ነው የሚደረግበት። ለምሳሌ ማዕድን የተቆፈረ ቆፍረው ቆፍረው ካበላሹት ወስደህ ትሞላበታለህ ነው አይደለም? እንደዛ ሲሆን ግን ከቆሻሻው ከሚወጣው ቆሻሻ ከ50% ኡ በላይ divert መደረግ አለበት። Divert መደረግ አለበት means recycle የሚደረግ ቆሻሻ አለ፣ ኮምፖስት የሚደረግ ቆሻሻ አለ እና energy ም ለማመንጨት ለምሳሌ electricity ለማመንጨት ወዘተ ወዘተ የሚውል ቆሻሻ አለ ማለት ነው። ስለዚህ 50% በላይ የሆነው በዚህ መልኩ diverted መሆን አለበት። ከ50% ያነሰው ነው ማለት የሆነ የሚቀበር ማለት ነው። የሚቀበር ቆሻሻ መሆን ያለበት ከ50% ያነሰ ነው መሆን ያለበት ነው የሚለው። ከዛ እንግዲህ like ነው financing important ይሆናል። አሁን ለምሳሌ እንዴት አድርገህ ነው fast rail system ከየት አምጥተህ ነው? በቢሊየን፣ በጣም ብዙ ቢሊየን ብር ነው ማለት ነው፣ በ billion dollars። አሁን ይህንን ሁሉ 20 ሚሊየን 30 ሚሊየን ህዝብ የሚይዝ ከተማ ስትይዝ በጣም ብዙ ቢሊየን ዶላሮች ነው የሚፈልገው እና የበጀት እጥረት ያጋጥመሃል ነው። አንተ ራስህ ልትሰራው አትችልም። ስለዚህ እንትን መሆን አለበት ነው፣ private public partnership መሆን አለበት። እና private public partnership ሲሆን ማለት 3 ለ1 መሆን አለበት። In a sense እንዳልኳችሁ ግለሰቦች invest የሚያደርጉት 45 ቢሊዮን ከሆነ መንግስት invest የሚያደርገው 15 ቢሊየን መሆን አለበት። ለምን? ቅድም እንዳልነው መንግስት አሁን የልማት እቅድ ይዞ ይመጣና እንትንም ነው ታውቃላችሁ። አሁን ለምሳሌ ምን መሰላችሁ፣ ፕሮጀክቱ really ራሱ እንትን cause አለው ወይ ወይስ ምኞት ነው ወይ? ምኞት ነው ማለት ምን ማለት ነው? እንደው ስላማረን እንደዚህ ቢሆን ምናምን በሚል። ስለዚህ የምኞት ውጤት ከሆነ መንግስት ነው በአብዛኛው invest የሚያደርገው። So it wouldn't be fair። የመንግስት የምኞት ጉዳይ ግን ሳይሆን ምንድነው መሆን ያለበት? Economically viable መሆን አለበት። ያዋጣል። It should be like ያዋጣል። ስለዚህ መንግስት አይደለም investor ኦች ራሳቸው ጓግተው invest ሊያደርጉበት ይገባቸዋል። ስለዚህ የኢንቨስትመንት ችግር ሊያጋጥም አይገባም። And more እኔ ደግሞ በጣም የወደድኩት ምንድን ነው፣ ባቡሩን፣ highway ውን፣ ምን በሉት፣ መንደር ግንባታውንም በሉት ወዘተ ለግለሰብ ልትሰጧቸውና ግለሰብ developer ኦች መጥተው develop ሊያደርጉት ይችላሉ። ችግር የለውም። Tax ልታደርጓቸውም ትችላላችሁ። ገብቷችኋል? ማለት መንግስት ቁጭ ብሎ ብሩን ነው የሚቆጥረው ነው። ገንዘብ ማተም የለበትም። Because like ነው fundamentally understand ማድረግ ያለብን መንግስት ገንዘብ አያትምም። ከዛፍ ላይ አይገነጠልም ነው ሰው እንዲታተም ማለት like ነው። ከፍታችሁት እየተሰራ ሀገር እየለወጣችሁ በዛ ላይ tax to GDP ratio ኣችሁን ዘመናዊ ማድረግ ትችላላችሁ። Like ነው እኔ አሁን የኢትዮጵያ tax GDP ratio ከ18 መብለጥ አለበት ብዬ አላምንም። እነሱ OECD ምናምን ሲሆን 40 30 ምናምን ይደርስ። ኧረ ተውት። እኔ በ18 ነገርኩ። ምክንያቱም ለምን መሰላችሁ? በ private investment ብዙ ነገር ተሰርቶ ከዛም በሚሰበሰበው ጥቂት ነገር፣ ምክንያቱም መንግስት investor መሆን የለበትም። In most things መንግስት መሆን ያለበት አጋዥ ነው። ራሱ private ኡ እኔ አሁን በጣም ወድጄዋለሁ። 45 15 1.5 መሆን አለበት። ሶስት ነው የሚመጣው 45 15። ይቅርታ፣ like ይሄ እንደዚህ ስታደርጉት ሶስት ነው የሚመጣ። 1.5 እንዲመጣ ስንት ነበር ማድረግ ያለብን? ይቅርታ፣ የራሴ ማለት የራሴ ሂሳብ አሳስቶኝ 45 15 ማለት ግለሰብ 45 ቢሊዮን invest ካደረገ መንግስት 15 ቢሊዮን ነበር። ግን እንደዚህ ስታካፍሉት ይሄ ሶስት ነው የሚመጣው፣ አይሆንም። ስለዚህ like ነው ይሄኛው rate እንዲመጣ መሆን ያለበት ግለሰብ 30 ቢሊዮን invest ሲያደርግ መንግስት 20 ቢሊዮን invest ማድረግ አለበት ማለት ነው። Private ኡ መብለጥ አለበት። ከፍተኛ የ private investment መኖር አለበት እና it shows you ትልቁ like ነው private ኡ ያዋጣል ብሎ አይቶታል ማለት ነው። It has considered to be profitable፣ ያዋጣል፣ prospectus ነው ምናምን ብሎ። Performance indicator ኡ ምንድን ነው? ፋይናንስ አደራረጉ በኋላ ላይ ችግር የሚፈጥር ፋይናንስ አደራረግ አይደለም ማለት ነው። ጤናማ የሆነ financing ነው ያለው ማለት ነው። ስለዚህ በ PPP የሚሰራ ቢሆንም በ private public partnership የሚሰራ ቢሆንም እንደዚህ ማለት በመካከላቸው ከ1.5 በላይ መሆን አለበት ነው። ሁለት ቢሆንም ጥሩ ነው። ለምሳሌ አሁን private ኡ 40 እያደረገ መንግስት 20 ቢያደርገው ወይንም private ኡ 60 እያደረገ መንግስት 20 ቢያደርገው ብቻ ከ1.5 በላይ መሆን አለበት ነው። ከዛ ካነሰ፣ ከ30 ከ20 ካነሰ አደጋ ላይ ነው። ምክንያቱም እቅዱ business viability የለውም ማለት ነው። አንተ ማለት የአንተ ምኞት ነው እንጂ market ኡ ተጨባጭ መሬት ላይ ያለው ሁኔታ ያንን dictate እያደረገ አይደለም ማለት ነው። ስለዚህ እሱ ነው። ሌላው የመጨረሻ ያነሳው ነጥብ ምንድነው? Resettlement satisfaction ከ75% በላይ መሆን አለበት። አሁን ለምሳሌ መንገድ ትጠርጋላችሁ አይደለ? አሁን ፈጣን ባቡር፣ ፈጣን expressway ምናምን ስትሰሩ ማፈናቀል ሊኖር ይችላል፣ ማንሳት ሊኖር ይችላል። ስታነሱ of course የምትሰሯቸው ስራዎች አሉ። ለምሳሌ የሚያነሳው ሰው ባቡር ለምሳሌ በ private public partnership የምትሰሩ ከሆነ ራሱ company ው ጨርስ ተደራደርና You know, like ነው። ለምሳሌ ኮንዶሚኒየም ሰርቼ እሰጣችኋለሁ ወይ እዚህ ጋር የምሰራው መንደር ላይ እንደዚህ አድርጌ ያስቀምጣችኋለሁ ምናምን ብሎ በራሱ፣ ከዛ ለምሳሌ በትንሽ ክፍያ የዚህን ያህል ትከፍሉኛላችሁ ወዘተ ብሎ ራሱ negotiate አድርጎ ይስራ ነው። ግን satisfaction ኑ ማለት እርካታው 75% በላይ መሆን አለበት። Like ነው በራሳችሁ ጥናት ሳይሆን independent የሆነ survey ተሰርቶ ለልማት ተነሺዎቹ ማለት ነው። በሌላ አማርኛ resettlement like ነው ለልማት ተነሺዎቹ ሰዎች በአንተ ምስክርነት ሳይሆን በራሳቸው ምስክርነት 75% ደስተኞች መሆን አለባቸው ነው። እኔ ደስተኛ ምንም የለም እኮ፣ ዝም ብላችሁ ወጥታችሁ አይታችሁ ታውቃል ማለት ባዶ ነው እኮ ሀገሩ። እና ዝም ብሎ ጎጆ ቤት ይዞ የተቀመጠ ሰው ላንሳ እንደዚህ ደህና ቦታ ልውሰድ ቢባል እንደው ዝም ብሎ የፖለቲካ ነገር ይዞት ግግም ካላለ ወይ ተመክሮ ምናምን በጥባጭ ካልሆነ በስተቀር satisfaction ኑ ብዙ የሚጎዳ አይመስለኝም። የከተማ ውስጥ ችግር ልትፈጥሩ ትችላላችሁ። እዛ ግን completely value እየፈጠራችሁ ነው። አዲስ እሴት፣ አዲስ ከተማ፣ አዲስ ምናምን እየፈጠራችሁ ነው። He has no complaint like ነው ተደራድራችሁ የምትሰጡትን ነገር ለመቀበል ዝግጁ የሚሆን ይመስለኛል። Anyway ግን ህዝብ የሚያሳዝን ሳይሆን በስምምነት በመግባባት ላይ የተደረገ እንዲሆን survey መሰራት አለበት። የምታነሳቸው ሰዎች ወይም የሚነሱት ሰዎች እርካታቸው መጠበቅ አለበት። Like ነው እርካታቸው in a sense መነሳታቸው ላይቀር ይችላል፣ ግን በአግባቡ አልተካስኩም የሚለው ነገር ቢያንስ 75% ኡ ጥሩ ተሰምቶኛል፣ አይ ተመችቶኛል፣ ጥሩ deal ነው ብለው ሊሉ ይገባል ነው። እና ስታዩት እንግዲህ እኔ ይመስለኛል ጥሩ ነገር የሚመጣው ይመስላል እና መሳካቱን በዚህ ነው ማወቅ የምትችሉት ማለት ነው። Like ነው ከአመት ዓመት ትቆጣጠሩታላችሁ። እንዳልኳችሁ በ phase ነው የሚሆነው። በአንድ ጊዜ ሁሉንም አታረጉትም፣ ግን በእቅድ ደረጃ ተይዞ በ5 ዓመት፣ በ10 ዓመት፣ በ15 ዓመት ቀውጥ ያለ 30 ሚሊዮን፣ አሁን ለምሳሌ የአዲስ አበባ ህዝብ 5 ሚሊዮን 6 ሚሊዮን ነው ይባላል። 30 ሚሊዮን ብታደረጉት የአዲስ አበባን ህዝብ በስድስት እጥፍ ጨመራችሁት ማለት ነው። ስለዚህ 30 ሚሊዮን የአዲስ አበባ ህዝብ ላይ ስትጨምሩ ሌሎቹ ላይ ነው 22% ነው የኢትዮጵያ ህዝብ። 130, sorry, like 130 ሲባዛ 22 totally አሁን አዲስ አበባ ውስጥ ያለው ህዝብ፣ sorry፣ ኢትዮጵያ ከተማዎች ውስጥ ያለው ህዝብ ጠቅላላው 28 ነጥብ፣ የኢትዮጵያ ህዝብ ጠቅላላው 130 ነው ብለን ወስደን፣ ምክንያቱም 109 ነው የሚልም ነገር አለ ማለት ላይ ቢያንስ ከ2 ዓመት በፊት 109 ነው፣ አንዳንዱ 120 ነው like ነው ብቻ whatever ዝም ብለን maximum ኡ እንውሰደውና 28 ሚሊዮን ህዝብ፣ 28 ሚሊዮን ህዝብ በከተማ ይኖራል ማለት ነው በኢትዮጵያ። እዚህ ላይ ለምሳሌ በ10 ዓመት 25 ሚሊዮን ህዝብ ጨመርንበት ማለት ነው። 28.6 ነው። እዚህ ላይ 25 ሚሊዮን ህዝብ ጨመርንበት። ስለዚህ 53 አደረስነው። በ10 ዓመት የኢትዮጵያ ህዝብ ብዙም አልጨመረም ብለናል። ስታካፍሉት ከተሜነት ቢያንስ ዝም ብላችሁ ማለት in 10 years, assuming, of course it is not like no, it's not going to be so, assuming የኢትዮጵያ ህዝብ 130 ሚሊዮን አልጨመረም ብለን አስበን፣ ከ130 ሚሊዮን ብዙ አልጨመረም ብለን አስበን በ10 ዓመት እንደዚህ በማድረግ የኢትዮጵያን የከተሜነት percentage ወደ 41% ማምጣት እንችላለን። So እንደዚህ ሲሆን ደግሞ አዲስ አበባ ብቻ አይደለም effect ኡ የሚሰማው፣ የዚህ ማለት ታላቅ የሆነ ኢኮኖሚ እንቅስቃሴና መነቃቃት ነው የምትፈጥረው። ያን ስታደርጉ ያስተጋባል በየክፍለ ሀገሩ ከተማ ማለት ነው። እና የኢትዮጵያ ከተሜነት በ10 እና በ15 ዓመት ውስጥ በትክክል ከሰራነው ቢያንስ 41 ካልሆነ 50% ማድረስ የሚቻል ይመስለኛል ማለት ነው።
እና ለማብራራት ያክል ነው ሀሳብ። ሌሎቹ የተነሱት ነገሮች አሁን ያልኳችሁ ናቸው። ማለት አሁን ማለት ነው እስካሁን ያብራራኋቸውን ነገሮች እየዘረዘራቸው ነው። አዲስ አበባን headquarter ታደርገዋለህ፣ ሌሎቹ እንደዚህ እንደዚህ ናቸው እና unique point የሚገኝ አይመስለኝም። ግን በቃ በ phase ነው የሚሆነው። ዝም ብላችሁ በአንድ አታረጉትም፣ ግን በ phase ታረጉታላችሁ። Of course political will ያለ ይመስለኛል። ስለዚህ አስተባብራችሁ ከዛ ስታረጉ አስቡ እንግዲህ የመሬት ግብር፣ የቤት ግብር፣ የምናምን ብላችሁ የአገልግሎት፣ የመታወቂያ፣ እንትን እድሳት የምናምን እያለ መንግስት ከውሃ ከማቅረብ፣ ኤሌክትሪክ ከማቅረብ፣ ከእንትን ከምናምን ከምናምን የሚሰበስበው ገንዘብ ነፍሱን አያውቅም እኔ ይመስለኛል። እና ትልቅ potential ነው የሚሆን እምነት አለኝ። So እንግዲህ ቅድም ያቆምኩት ምንድን ነው፣ እዚች ጋር 28ኛው ቪዲዮ ላይ "As discussed in greater detail in section 4.1, Ethiopia's reliance on public sector withholding VAT revenue from private sector firms means that its tax to GDP ratio is likely to be particularly sensitive to public investment and may explain why the actual VAT to GDP ratio substantially overperformed relative to the predicted VAT to GDP ratio in the mid 2010s" ማለት ነው። ማለት public investment ያረግ ስለነበር መንግስት withhold ያረጋል ነው። አሁን withhold ያረጋል ማለት ቫቶቹን ሲከፍል ራሱ ነው invest የሚያደርገው። ስለዚህ ራሱ invest ሲያደርግ VAT withhold ያደርጋል። ሌላው ነጋዴ ቢሆን VAT withhold ማድረግ አይችልም። ምክንያቱም የመንግስት withholder አይደለም። መንግስት ግን ራሱ ስለሆነ ለራሱ VAT withhold ያደርጋል እና በዚህ ጊዜ ቫት በጣም ጨመረ ይላል የ VAT percent ኡ። እና ባጭሩ ምንድን ነው፣ የ VAT percent ኡ ከ prediction ኑ በላይ ጨመረ። ምክንያቱም ነጋዴ ቢሆን ወይ ያጭበረብራል ወይ ምናምን ይላል፣ የተለያዩ ነገሮች አሉ። የታሰበውን ያክል ላይሰበሰብ ይችላል። ይሄኛው ግን ቀጥታ ስለሆነ ራሱ withhold አድርጎ ስለሚይዝ ቫት ብዙ ሰብስቦ ከቫት የተገኘ ብሎ ራሱ የተጠቀመውንም ማለት ነው ከቫት የተገኘ ብሎ ሪፖርት ያደርገዋል። ከቫት የተገኘ ብሎ ሪፖርት ሲያደርገው VAT to GDP ratio የመንግስት ኢንቨስትመንት ከፍተኛ በሆነበት ጊዜ ከ prediction ኑ በላይ ይሆናል ነው። እና ሀሳባቸው ምንድን ነው? በአጭሩ ቅድም እንዳልኳችሁ አሁን ይሄ አንድ የኢኮኖሚ እሳቤ ነው፣ ፕላን ነው። አሁን ያቀረብኩላችሁ Greater Addis Economic Region የሚለው ማለት ነው። ይሄን Greater Addis Economic Region ግን ዝም ብለህ መንግስት ገንዘብ እያተመ hub ምናምን node backbone ምናምን እያለ ዝም ብሎ ሊገነባ ይችላል። የገነባው በሙሉ ግን economic vitality ላይኖረው ይችላል፣ ተከራይ ላይኖረው ይችላል፣ ቤት ገዢ ላይኖረው ይችላል ወዘተ። ዝም ብሎ ፈሶ የሚቀር ሀብት ነው የሚሆነው። ገብቷችኋል? ወይንም ደግሞ እዳ በእዳ አድርጎ ኑሮ አስወድዶ የኢኮኖሚ መዛባት ፈጥሮ ምናምን ምናምን ችግር የሚፈጥር ነው የሚሆነው። ለምን? ገበያ መር አይደለም። ገበያ መር ሲሆን ምንድን ነው ያዋጣል። ሲያዋጣ ነው የሚሰራው ገበያው። አንተ ገበያውን የያዙት፣ ያፈኑት፣ አላሰራ ያሉት ነገሮች ካሉ እነሱን ነው የምትለቀላቸው። ያን ጊዜ ገበያው ራሱ justified ሲሆን የሀገር investor እየመጣ ነው build እያደረገ፣ ለምን ያየዋል፣ potential አለው፣ market አለው ብሎ ስለሚያስብ ማለት ነው። ስለዚህ እነሱ እሱን ነው የሚሉት። እኔ ግን ከዛ ጋር ሳገናኘው 30 20 ቢያንስ መብለጥ አለበት። ስለዚህ መንግስት 20 ቢሊዮን invest ካደረገ ቢያንስ 30 ቢሊዮን invest የሚያደርግ private sector ስላለ ነው መሆን ያለበት። ይሄ ትንሹ ነው። ስለዚህ መብለጥ አለበት ከሆነ 40 መሆን አለበት። 40 20፣ 60 20 ተገኝቶ ነው ወይ ነው የበለጠ መሄድ አለበት። ከ1.5 በላይ መሆን አለበት ratio ኣቸው ማለት ነው። ያን ነው እኔም እንግዲህ እንዳልኳችሁ ምለው ምንድን ነው፣ የእኛ ኢኮኖሚ ትክክል ስላልሆነ ይሄንን ማሳያ አድርጎ መውሰዱ ትክክል አይደለም ነው። ምክንያቱም በተበላሸ ኢኮኖሚ ላይ prediction አይሰራም። ችግሩን ለማሳየት ከሆነ እሺ፣ prediction ማለት ክፍተት አለው። ችግሩን በተጨባጭ ሁኔታ የኢትዮጵያ like ነው VAT ኡ withhold ስለሚያደርግ VAT to GDP ratio በጣም ከፍተኛ ነው ወዘተ ወዘተ ማለት ትችላለህ። ግን predict ማድረግ አያስኬድም የሚል እምነት ነው ያለው። ከዛ ሲቀጥል due to this country specific factors as well as difference in tax policy and tax administration, it's not unusual for countries to be some way away from their model predicted benchmarks. ፖሊሲውም ይለያያል። አሁን ለምሳሌ እንዳሉት እነሱ 17.5 ነው ከሰሃራ በታች አብዛኛው አፍሪካ ሀገር የሚሰበስበው። ኢትዮጵያ ውስጥ ግን 15% ነው ቫት የሚሰበሰበው። ስለዚህ እንደዚህ ከሆነና አፈጻጸማችን እንኳን አንድ አይነት ቢሆንም፣ ማለት ወይም የታክስ አሰባሰባችን አንድ አይነት ተመሳሳይ ቢሆንም like ነው performance wise ነው የምላችሁ እና structure ኣችን ራሱ አንድ አይነት ቢሆንም እነሱ የተሻለ ቫት ይሰበስባሉ። ምክንያቱም እንትናቸው ጥሩ ሆኖ አይደለም። 17.5 ቫት እኔ የቫት ተስማሚ አይደለሁም ታውቃላችሁ። ግን percentage ኡ ከፍ ስለሚል ከፍ ያለ ይሰበስባሉ። እና ይሄ ልዩነት ባለበት ኢትዮጵያ ምንድን ነው predict የምታደርገው? አይሆንም። Prediction ኑን የሚለው ሀሳብ መውጣት አለበት ነው። Same thing ነው እነሱ የሚሉት but ነው like ነው they say it in a different. The model's 90% confidence interval for Ethiopia's tax to GDP ratio, the model's 90% confidence interval for Ethiopia's is, although this confidence interval is wide, the model central like central prediction of useful indicator of roughly where Ethiopia tax expected to be. ሞዴሉ interval ሲያስቀምጥ የኢትዮጵያ tax to GDP ratio ከ6.3 እስከ 17.7 መሆን አለበት። Minimum ኡና ከፍተኛው ማለት ነው። ምን አይነት ነው? እንደዚህ አይነት በጣም ሰፊ ነው። ቢሆንም ግን expected ኡ እንደዚህ ነው ይላል። እኔ ይሄ prediction ኑ የሚባለው ነገር ጤናማ አይደለም፣ አያስኬድም። I think they should forget about it ነው። Finally, they say it should be noted that the tax to GDP ratio predicted by the model reflects not only factors outside the control of tax policy and administration, but also policy and administrative choices that are correlated with them. For example, countries with a lower ratio of imports to GDP have higher average trade taxes. This may explain why, although we show in section 4.2 that the fall in trade tax revenue in Ethiopia is almost exactly proportional to the fall in imports, the model predicts that trade taxes in Ethiopia will fall less than they actually do. All right. እና የሚሉት እንግዲህ ምንድን ነው? አሁን ለምሳሌ የኢትዮጵያን የታክስ የ import እንትን ካያችሁት import ኡ እየወረደ ነው፣ ግራፉ ላይ እንደሚታየው ማለት ነው። Import ኡ ቢወርድም ግን በጣም ታክስ ስለሚደረግ ገቢው አልቀነሰም እና ፕሮጀክት ሲያደርግ projection ኑ ገቢው ይቀንሳል ብሎ አይደለም ፕሮጀክት ያደረገው። ምክንያቱም trend ኡ ምንድን ነው? Import to GDP ratio ኣቸው ዝቅተኛ የሆኑ ሰዎች የሆኑ ሀገራት they tend to tax more። ታክስ የሚያደርጉት import ለመቀነስ ነው። ታሪፍ ነው አይደለም። ስለዚህ ታሪፍ ይጨምራሉ። ታሪፍ ስትጨምሩ import ይቀንሳሉ እና import ኡ ቢያዘቀዝቅም ግን እንትኑ ገቢው ይጨምራል ነው። እኔ ሞዴል የማይሰራ ሞዴል defend ለማድረግ አጓጉል ነው የሚጣጣሩት። ዝም ብለው ነው like ነው። It's not prediction፣ analysis ከሆነ እንስማማለን ነው። እንግዲህ የዚህ የ random forest prediction model ን ከ stochastic frontier analysis ጋር እናነጻጽረው ነው የሚሉት። እና አንድ እንግዲህ ማክናብ ምናምን የሚባልና የተወሰኑ ሰዎች like ነው የሰሩት ጥናት ጋር like ነው እናነጻጽረው ነው የሚሉት። እንግዲህ በእንትኑ ከሄድን በመፍቻዎቹ actually ኢትዮጵያ potential exclude median tax potential። ይሄ እንግዲህ እነሱ አሁን ቅድም የእነሱ random forest ይሄን ግራፍ ነው ያመጣው ነው። ይሄ ምን እንደምንለው like ነው purple እንበለው ወይስ ምን እንደምንለው I don't know, whatever that color is። እሱ color የ SSA ዎቹ ነው፣ የ Sub-Saharan African country ዎቹ median average ነው።
ይሄ የእነሱ random prediction, random forest prediction ነው። ይሄ የኢትዮጵያ ተጨባጭ ሁኔታ ነው። ይሄንን እንግዲህ ከምን ጋር ሊያነጻጽሩት ነው? ከእንትን ጋር ማለት ነው፣ ከ stochastic frontier analysis ጋር። Stochastic frontier analysis ኡ የሚለው የእሱ prediction ይሄ ነው፣ ለየት ይላል ነው ከዛኛው ካያችሁት። ይቅርታ፣ ይሄ የ SSA ዎቹ ነው። ይሄ የ stochastic ኩ ነው፣ ከፍ አድርጎታል። ምክንያቱም ያኛው 11 ነው ያደረገው። ይሄ ግን ማለት ከዚህ ከ10 ከ12 በላይ ነው ያደረገው። ጨምሮ ጨምሮ ሄዶ የኢትዮጵያ ወደ 14 ምናምን መድረስ አለበት ነው የሚለው ነው stochastic frontier analysis ኡ። የኢትዮጵያ ተጨባጭ ሁኔታ ግን ይሄ ነው። Here we present results from stochastic frontier analysis by McNabb, Dinkelash, and Teghem. Here as robustness checks on our prediction model results from like ነው ያነጻጸሩ ነው። የሞዴሉ እንትኑ አልታየኝም ነው ዝም ብሎ እንደው። Figure 2.5 presents Ethiopia's tax potential according to SFA like ነው። Tax potential given what? Structure ሯን ከለወጠች ነው ወይስ አሁን ባላት structure ነው potential ሏን የሚመዝነው? በጣም አስቸጋሪ ነው። እንዴት ነው potential የምትመዝነው? በየትኛው ምን ላይ ተመስርተህ ነው? In addition to actual tax to GDP and median tax potential for other like ያ ይሄ SFA ው ይሄንን ነው የሚያደርገው ነው የሚሉት። In 2014-15, Ethiopia's tax potential estimated to have been 13.8 of GDP by this guys. This was 1.4 percentage points above actual revenue, meaning that Ethiopia was collecting 90% of. ስለዚህ በዚህኛው በ SFA ወይ stochastic ነው frontier analysis ኡ መሰረት 2014-15 ላይ 13.8 ትሰበስባለች ተብሎ predict ተደረገ። ግን actually የተሰበሰበችው 12.4 ነው። ስለዚህ 90% ኡን አካባቢ ሰብስባ ነበር ነው። Ethiopia's tax potential in 2019-20 is estimated to have increased to 14.4, which was 5.1 percentage points higher than the actual revenue in that year, meaning that Ethiopia was only collecting 64% of its since ነው like ነው። ከዛ ደግሞ መተን ያኛው 14 15 ላይ ነው። 19 20 ላይ ስንመጣ ኢትዮጵያ መሰብሰብ አለባት ብሎ estimate ያደረገው 14.4 ነው። Actually ግን የሰበሰበችው በ5.1 ያንሳል በዛ። ያም ማለት ከሰበስብ ነበር ተብሎ ከታሰበው ወይም predict ከተደረገው 64% ኡን ብቻ ነው የሰበሰበችው ነው። ከ2014 ወዲህ ግን Ethiopia's tax potential has averaged 1 point below SSA median tax revenue። ከ2014 በኋላ ግን ኢትዮጵያ እንግዲህ በተግባር እንደታየው በየአመቱ 1.6 1.6 ከ average ኡ እየቀነሰች ነበር ነው ከ Sub-Sahara Africa country ካሉት። The results from this guys McNabb et al. Are in line with our prediction model despite the approach being different. ውጤቱ ተመሳሳይ ነው። እነሱ ምንም እንኳን እነሱ stochastic frontier analysis ቢጠቀሙም እኛ random forest prediction model ብንጠቀምም ግን ዝም ብሎ ነው። Structure የተለያየ ሀገሮች ወስደህ እንዴት ነው prediction የምሰራው? Based on the relationship between structural factors such as GDP composition and demographics and tax to GDP in other countries, Ethiopia would be expected to have a lower than like based on relationship between structural factors such as GDP composition and demographics and tax to GDP in other countries, Ethiopia would be expected to have lower tax to GDP ratio than other SSA countries. አዎ፣ ምክንያቱም expect እንትን ነው፣ demographics ኡ ነው የሚዩት። እኛ 22% ከተማ ውስጥ ነን፣ እነሱ 45% ከተማ ውስጥ ናቸው። እኛ 78% ገጠር ውስጥ ነን፣ እነሱ 55% ገጠር ውስጥ ናቸው። ልዩነት አለ። Fundamental economic structure ኣችንም ይለያያል። ስለዚህ በዚህ መሰረት ኢትዮጵያ low ነው expect የሚደረግባት እና ምኑን ነው የምታረገው ነው። ኢትዮጵያ እዛ ጋር ከደረሰች እንዲህ ትሆናለች። እሱ ጥሩ ነው፣ ግን prediction አይደለም። Like ነው conditionality እያስቀመጥክ ነው እና እንዴት አድርገውን በምን ሀሳቤ እንደሆነ ያ ማለት ግን tax potential ወድቋል አይደለም። Potential ግን ከተባለ የኢትዮጵያ tax potential እኮ አድጎም OECD ም ሊደርስ ይችላል። Potential, what is the potential? የኢትዮጵያ potential የግድ Sub-Saharan Africa ነው አይደለም ነው like ነው። Urbanization ኣችን ተነስቶ 80% የማይደርሰው ለምንድን ነው? 20% ኡ ብቻ ገጠር ውስጥ እንዲኖር ለምን አይሆንም? Like ነው እዛ ጋር ማንደርስበት አይ መድረስ አይችሉም፣ ቦታ የላቸውም ለከተማ የሚሆን የሚባል ነገር አለ። ውሃ የለም፣ መብራት የለም። There is no potential ኡ። የኢትዮጵያ potential OECD ነው ሊሆን የሚችለው። እንዴት አይነት እንትን እንደሆነ እኔ በምን አስበውት ነው it is not clear, to be honest. So estimates of tax potential using stochastic frontier analysis vary. Ultimately, deciding which countries are statistically similar to Ethiopia is an assumption heavy exercise. An assumption heavy exercise መሆን ብቻ ሳይሆን እንደው ያለ ቦታው ነው። ተመሳሳይነት ቢኖር tax to GDP ratio ን የሚወስኑት ባህሪ ተመሳሳይነት ቢኖር okay። ተመሳሳይነት በሌለበት potential በጣም በጣም elastic የሆነ term ነው። የኢትዮጵያ potential ጃፓን የማይሆነው ለምንድን ነው? የኢትዮጵያ potential እንግሊዝ ጋር የማይደርሰው ለምንድን ነው? የኢትዮጵያ potential አሜሪካ ጋር የማይደርሰው? Potentially ነው የምላችሁ። Nothing to stop, and different choices on assumption result in different estimates for tax potential. አይሆንም ነው like ነው አላስፈላጊ chapter በእኔ እምነት ነው የምላችሁ እውነት ለመናገር። For example, McNabb et al. Find that the Ethiopia's tax to potential could be between 13.0 and 25 24.5. Based on what? ምንድን ነው ይህንን ስትል ኢትዮጵያ ከተሜነቷን 80% ካደረሰች ወይንም 90% ካደረሰች ለምን እንደ እንግሊዝ አትሰበስብም tax to GDP ratio ወይንም ሌሎቹ የ OECD ሀገሮች ጋር ማትደርስበት? ስለዚህ 30%, what makes you say that it's going to be 24.5 instead of 13%? I don't think you have any like solid reason for that። ስለዚህ ዝም ብሎ depending on exact assumptions used እንደ አስተሳሰቡ ነው። 24ም like ነው ከ13 እስከ 24 ይሆናል። አረ ከ0 እስከ 50 ሊሆን ይችላል። It depends on lot of things. So ዝም ብለህ ነው የምትደክመው ነው። International Monetary Fund በዚህ ባለ በ IMF በተሰራ የ2019 ማለት IMF sponsor ያደረገው የ2019 ጥናት using its own methodology estimates Ethiopia's tax potential to have been 19 like ነው 20% በሉት በ2018 19። ግን እንዳልኳችሁ በምንድን ነው potential የምትሰራው? Using yet another version of the stochastic frontier approach, the World Bank estimates Ethiopia's tax to GDP potential to have been 15.0. Exactly how different assumptions behind SFA lead to different estimates of tax potential in technical and beyond the scope of this. It's like no irrelevant no like no scope analysis ምናምን it's not a matter of no like no scope and so forth. ተመሳሳይ ማለት የኢትዮጵያ ሕዝብ እዚህ ጋር ሲደርስ፣ ከተሜነቱ እዚህ ጋር ሲደርስ፣ እንትኑ እዚህ ጋር ሲደርስ፣ እንትኑ እዚህ ጋር ሲደርስ፣ የ population ቁጥሩ እዚህ ጋር ሲደርስ ምናምን ይሄን ያህል ይኖረዋል፣ እንትኑ እንትኑ እዚህ ጋር ሲደርስ እዚህ ጋር ይሆናል ብለህ ብታስቀምጥ ያስኬዳል። But without that tax policy ው በዚህ ከተመራ በዚህ like ነው tax policy ው rate ኡ VAT ኡ ይሄን ያህል ከሆነ፣ TOT ይሄን ያህል ከሆነ፣ income tax ኡ bracket ኦቹ በዚህ መልኩ ከተስተካከሉ ወዘተ ወዘተ እና structure ኦቹ ይሄ ሲሆኑ tax rate ኡ እዚህ ጋር ይሆናል እያልክ match የሆነ ነገር table ብታወጣ ይሆናል። ካልሆነ ግን ኢትዮጵያ 15% አላት፣ 23% አላት፣ 24% ለምንድን ነው እንደዚህ የሚዘባረቁት? ምንም መሰረት ስለሌላቸው ማለት ነው። ከሆነ ተነስታ ከዓለም ጋር መስተካከል ትችላለች። ካልሆነ ወርዳ ዜሮ ነጥብ ልትሆን ትችላለች። It's all dependent። ስለዚህ chapter 2 irrelevant ነው ለማለት ደፍራለሁ። እንግዲህ chapter 2 ን ጨርሰናል። የ chapter 3 ሰው ይበለን። IFAS 30 ላይ እንገናኝ። በመሀል እንግዲህ ገብቼ ስለ አዲስ አበባ ትንሽ ካላወራው መልካም ጊዜ። Wish you good day, blessings.